ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ሰንበት አይሁድ አለችና ከዚያ ሲለይ ሰንበተ ክርስቲያን አለ። ያውስ ቢሆን በከንቱ ነው ቢሉ አንድ ሁለቱን ቀን የሚያከብር የሆነ እንደሆነ ዓርብ በሰርክ ይወጣል፣ ሰኞ በነግ ይወርዳል። አንዱን ቀን የሚያከብር የሆነ እንደሆነ ቅዳሜ በሰርክ ይወጣል፣ ሰኞ በነግ ይወርዳል። እንዲህ እያለ እስከ ዕለተ ምጽአት ይኖራል። ኋላ ጌታ የሚመጣው በዕለተ እሁድ ነውና በዚያው እንደወጣ በዚያው ይቀራል። ወበዛቲ ዕለት እሙነ ተፈጸመ ፍስሐ ለቤተ ክርስቲያን እንዲል አማነ ተፈጸመም ይላል። በዚህ ቀን ቅዱስ ኤፍሬም ጥቂት ወይን ጠጥቶ እረፍት ሽቷል። ቅዱስ ጳውሎስ ልጁ ጢሞቴዎስን ኢትስተይ ማየ ዕራቆ አላ ህዳጠ ወይነ ተወስብ ቦቱ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ ብሎ እንደመከረው እመቤታችን ቀደም ብላ መጥታ ለምን ትወደስከኒ በዛቲ ዕለት አለችው። ቀደም ብላ ከመጣች ለምን እንዲህ አለችው ቢሉ እረፍት ሽቶ እንደተዋት አውቃ እስመ ዛቲ ዕለት ተዐቢ እምኩሎን ዕለታት ወውዳሴያትያኒ የዐብያ እምኩሎን ውዳሴያት እንዲል ምስጋናዎቹም ዕለቲቱ ከዕለታቱ እንድትበልጥ ምስጋናዎቹም ከምስጋናዎቹ ሁሉ ይበልጣሉና አመስግነኝ አለችው። እስካሁን በአፍአ ባሉ ንዋያት እየመሰለ ያመሰግናት ነበር። አሁን ግን በውስጥ ባሉ ንዋያት በመሶበ ወርቅ፣ በተቋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ ያመሰግናታል። ቅድስት አለ ከስድስቱ ዕለታት አልቆ ፈጥሯታልና። ውዳሴ በሰንበተ ክርስቲያን፣ ውዳሴ ዘሰንበተ ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን ተሰመይኪ ብሎ ያመጣዋል።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ እመቤታችን የሥላሴ ባለሟልን ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየች ከተከበሩ የከበረች ቅዱሳን ኪሩቤል የተሳሉባት ቅዱሳን ካህናት የሚያገለግሉባት ሁለተኛ ክፍል አንቺ ነሽ። እዴሁ ለልዑል ይቄምሮ ወቅሙር አዘቅተ ጠፈሩ መስልስተ እንዲል።
ወውስቴታ ጽላተ ኪዳን።
ሕግ የተጻፈባቸው ጽላት ያሉባት ሁለተኛ ክፍል አንቺ ነሽ።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
ሕግም ያልኳቸው በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። በአጻብዒሁ ለእግዚአብሔር አለ። አሁን እግዚአብሔር ብራና ደምጾ ብዕር ቀርጾ ቀለም በጥብጦ የሚጽፍ ሆኖ አይደለም። ጽሕፈቶን ጽሕፈተ እግዚእ እንዲል፣ ጽሕፈቶን ጽሕፈተ እግዚእ፣ ግብረቶን ግብረተ እግዚእ እንዲል በግብር አምላካዊ ተጽፈው ስለተገኙ ነው እንጂ።
ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሚ ስሙ ለመድኃኒነ ኢየሱስ ክርስቶስ።
ከስመ ሥጋዌው የሚቀድም ስሙን በዮድ ፊደል ነገረን። ዮድ ለአሌፍ 10ኛ እንደሆነ ኢታምልክም ለኢትፍቱ 10ኛ ናትና። ወለውእቱ መቅድመ ቃል ይባርክዎ ወንተሰ እምላዕለ ጥበብ ቀዳሚሃ ንጽሕት ይእቲ ቀዳሚሁ ቃል እንዲል። አንድም ከስመ ሥጋዌው የሚበልጥ ስሙን በየውጣ ነገረን። የውጣ በሀገራቸው እዝል ቅጽል የላትም፣ አሰርቱም በሀገራችን እዝል ቅጽል የላትም፣ አንድ ጭራ ናትና። ቀዳሚሆሙ ለአሕዛብ አማሌቅ ቀዳሜ ተግባሩ ለእግዚአብሔር ብሄሞት እንዲል። አንድም ዋህድ ቃለ እግዚአብሔር በአጻብዐ መንፈስ ቅዱስ በማኅፀኗ እንዲቀረጽ 10ሩ ቃላትን በሁለቱ ጽላት ጽፎ በማኖር አስረዳን። ይህስ እንደምን ነው ቢሉ ጌታ ሙሴን ሕግ የምሠራልህ ነኝና ወደ ደብረ ሲና ውጣ አለው። እሱም ሕዝቡን ሰብስቦ ኢትትዋከቱ፣ ግርግር አትበሉ፣ ነገር ያለው ቢኖር እነዚህ ይስሟችሁ ብሎ ሖርና አሮንን ከተማ ጠባቂ አድርጎ ኢያሱን አስከትሎ ሄደ። ከዚያ ሲደርሱ ኢያሱ ከእግረ ደብር ቀረ፣ እሱ ከላይ ወጣ። ከዛ ሰባት የእሳት መጋረጃ አለ። ስድስቱን ገብቶ ከሰባተኛው ሲደርስ ቆመ። ስድስቱን ቀን ልጅ ከአባቱ ጋር እንዲጨዋወት ሲያጨዋውተው ሰንብቷል። መታደል ነው ወገኖች፣ ከእግዚአብሔር ጋር መነጋገር ትልቅ ዕድል ነው። ሙሴ ነው፣ ልብ በሉ። ስድስቱን ቀን ልጅ ከአባቱ ጋር እንዲጨዋወት ሲያጨዋውተው ሰንብቷል። 34ቱን ቀን በልቡ ያሰባትን በቃሉ እየነገረ ሲያጸፈው ሰንብቷል። ከዚህ በኋላ እስራኤል ሙሴ ቢዘገይባቸው አሮንን አሮን አሮን ብለው ጠርተው ግበር ለነ አማልክተ እለ የሐውሩ ቅድሜነ ወእለ ይጸብኡ ጸረነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ። ከምድረ ግብፅ ያወጣን ሙሴ ወደ ኤርትራ ተመልሶ በደብረ ሲና ያያት እሳት በልታውም እንደሆነ፣ ወደ ኤርትራ ተመልሶ ባህር አስጥሞትም እንደሆነ፣ ወደ አማቱ ወደ ዮቶር ተመልሶ ሄዶም እንደሆነ የሆነውን አናውቅም። በፊት በፊታችን የሚሄዱ ጠላታችን የሚገሉ አማልክትን ስራልን አሉት። አሮንም ይሁን ብላቸው እምቢ ብላቸው እስራኤል ቁጡ ናቸው፣ በድንጋይ ደብድበው በእሳት ገለው ያቃጥሉኛል። እሺም ብላቸው ፈጣሪ ይጣላኛል ብሎ ከግብፅ ያመጣችሁትን ወርቅ አምጡ አላቸው። ስለምን ቢሉ እስራኤል ገንዘብ ወዳጅ ናቸውና በዚህ ምክንያት ይቀርልኛል። ያም ባይሆን ነግ ሰለስ ሲሉ ወንድሜ ሙሴ ይመጣልኝና ከጸብ እድናለሁ ብሎ ነበር። ገንዘብ ያስወድዳቸው የነበረ ሰይጣን እንደዚህ ነው። ሰይጣን ለበጎ ነገር ሲሆን ይፈታተነናል። የማንፈልገውን እንድንፈልግ ያደርገናል። የምንፈልገውን የሚያስፈልገን ደግሞ እንደማያስፈልገን አድርጎ ያሳየናል። ገንዘብ ያስጠላቸው የነበረ ሰይጣን፣ ገንዘብ የሚያስወድዳቸው ሰይጣን ገንዘብ አስጠልቷቸው ወንዶቹ ጩፋቸውን መንደልቷቸውን፣ ሴቶቹ ኑፋቸውን ከለቻቸውን፣ የእጃቸውን የእግራቸውን ወርቅ አምጥተው ሰጡ። ያን ተቀብሎ ሁለት ጉድጓድ አስቆፍሮ የወንዶቹን በአንድ ጉድጓድ የሴቶቹን በአንድ ጉድጓድ አድርጎ እሳት ለቀቀበት። ምን ላድርግ እሳት ቢበላብኝ ነው እላቸዋለሁ ብሎ ነበር። ነገር ግን ሰይጣን ያስጀመረውን ሳያስፈጽም አይቀርምና ቀንድና ቀንዱ የወርቅ፣ ቀንድና ቀንዳቸው የወርቅ፣ ወገባቸው የብር የሆኑ፣ ወገባቸው የብር ጅራታቸው የሐር የሆኑ ሁለት ጓላተ ላይ ወጥተው ቆሙ። እሉ እሙንቱ አማልክቲክሙ ዘአውጽኡክሙ እምድረ ግብፅ ወሎሙ ስግዱ። እስራኤል ከምድረ ግብፅ ያወጧቸው አማልክቶቻችሁ እነዚህ ናቸው፣ ስገዱላቸው አላቸው። አንድም ይህስ ምትሃት ይመስላል፣ ደስ አያሰኝም፣ ተድበልብሎ ወጥቷል ብሎ ወሰበኮ ይላል። ብዙ አንጥረኛ ይከተለው ነበርና ቀርጾ አስቀርጾ ሰጥቷቸው በፍና ተሳልቆ ጌሰም ቀርጾ አስቀርጾ ሰጥቷቸዋል። ከዚህ በኋላ በፍና ተሳልቆ ጌሰም በዓለ እግዚእ፣ ነገ የጣዖቱ በዓል ነው። ፍሪዳ ያለው ፍሪዳውን፣ ጠጅ ያለው ጠጁን ይዞ ይሰብሰብ አላቸው። ይዘው ተሰብስበው ተረፈ መስዋዕተ ጣዖቱን በልተው ሲዘፍኑ ሲያጨበጭቡ ጌታ ሙሴን ሙሴ ሙሴ ብሎ ጠርቶ አበሱኒ እስራኤል ሕዝብከ ወአሮን አበሱኒ እስራኤል ሕዝብከ ወአሮን እኁከ አለው። የጸብ አነጋገር ነው። ሕዝቤ ይላቸው የነበረውን ሕዝብከ አለ። ዛሬ የአባት ልጁን በተጣላው ጊዜ ያ ልጅሽ እንዲህ አድርጎኝ፣ እናት ልጇን በተጣላች ጊዜ ያ ልጅህ እንዲህ አድርጎኝ እንዲሏቸው እንደማይወልዷቸው ሁሉ ጌታ ሙሴን ኅድገኒ ለእሉ ስዮሙ በመዓትየ ወአነ እሠይመከ በውስተ ሕዝብ ክቡድ፣ እነዚህን ስተወኝ ላጥፋቸው፣ አንተ ግን ሹመቱን ከፈለከው ከዚህ በበለጠ ወገን ላይ እሾምሃለሁ አለው። ሙሴሰ የዋህ እምኵሎሙ ደቂቀ እስራኤል እንዲል እምትጽዮሙ ለእሉ ጠስየኒ መጽሐፍከ ዘጸሐፍከኒ ለሕይወት፣ እነሱን ክታጠፋቸው እኔን ለምሕረት ከጻፍከኝ ደብዳቤ ፋቀኝ አለው። እንዲህ ያለ አባት ለሀገራችንም ለቤተ ክርስቲያናችንም እግዚአብሔር አምላክ ያስነሳልን። ይገባችኋል አይደለም? ሙሴ ነው ከራሱ ተድላ፣ ከራሱ ሕይወት፣ ከራሱ ጤና ይልቅ የሕዝቡን ሕይወት፣ የሕዝቡን ኑሮ፣ የሕዝቡን ሰላም ተመኝቶ እኔን አጥፋኝ ሕዝቡን ከምታጠፋ ብሎ ጸለየ። ለሀገራችንም ለቤተ ክርስቲያናችንም እንዲህ ራሱን የሚያስቀድም እንደኛ ያልሆነ አባት እንዲያስነሳልን የአምላካችን መልካም ፈቃድ ይሁንልን። እንከሰ አፍጥን ወሪደ፣ እንዲህ እስካልክ ፈጥነህ ወርደህ ምከራቸው አስተምራቸው ብሎ 10ሩ ቃላትን በሁለቱ ጽላት ጽፎ ሰጥቶ ሰደደው። እሱም ያን ተቀብሎ ወርዶ ኢያሱን አስከትሎ ሲሄድ ከመንገድ ሲደርሱ ኢያሱ የአርበኛ ድምፅ ሰማ። ምንት ዘእሰምዕ ድምፀ ጸባኢት እለ ይቴየሉ ለጸብእ፣ ከተማችንን አርበኛ ገብቶታል መሰለኝ፣ ይሄ የምሰማው የአርበኛ ድምፅ ምንድን ነው አለው። አኮ ድምፀ ጸባኢት አላ ድምፀ ፋህሉ ለወይን፣ የአርበኛ ድምፅ አይደለም፣ እስራኤል ያልፈላ ጉሽ ጠጥተው የሆነ ያልሆነውን ይቀባጥራሉ እንጂ አለው። ቢደርሱ ቃለ እግዚአብሔር ከሚነገርበት ጣዖት አቁመው ሲወርቁ ሲነሱ ሲሰግዱ ሲረባረቡ አገኛቸው። ሙሴ ደንግጦ ቆመ። ሁለቱ ጽላት ከእጁ በረው በረው ወድቀው ተሰበሩ። አንድም አንዱን ጽላት በአንዱ አንዱን ጽሌ በአንዱ ጽላት ቢመታው ጽሌው ጣዖቱም ተሰብሯል። መሰበሩ እስካልቀረ ብሎስ በእሱ አፋይቶታል። ከዚህ በኋላም ወሐረጾ ይላል። ያንን አስፈጭቶ እስራኤል በምድረ በዳ የሚመገቡት እንደ አባይ እንደ ጣና ያለ ውሃ አለና ከዛ አስበጥብጦ ሌዋውያንን በበር በበር አቁሞ ጠጡ አላቸው። ሕዝቡን ሲጠጡ ፍቅረ ጣዖት ያደረበትን የሚጠራጠረውን ሆዱን እየነፋ እየተረተረ ገሎታል። አንድም በግንባራቸው በከንፈራቸው እንደ አበባ እንደ ጽጌ ለምጽ ተቀሰመባቸው። ሙሴ እንዲህ አድርጎ 3000 ሰዎች አስፈጅቷል። ኦ ደቂቀ ሌዊ አስተፍሳህካ ለነፍሴ እስኪለው ድረስ። ከዚህ በኋላ ሙሴ ወደ ጌታ ቢያመለክት ቀር ከመቀዳሚ የቀድሞውን አስመስለህ ቀርጸህ አምጣ አለው። የቀድሞውን አስመስሎ ቀር ከመቀዳሚ የቀድሞውን አስመስለህ ቀርጸህ አምጣ አለው። የቀድሞውን አስመስሎ ቀርጾ ቢሄድ ቃሉ በግብረ አምላካዊ ተጽፎ ተገኝቶለታል። ምሳሌ ነው። የመጀመሪያው ጽላት የአዳም ሁለት መሆኑ የነፍስና የሥጋው ቃሉ በግብረ አምላካዊ ተጽፎ እንደተገኘ አዳም እንበለዘር የመገኘቱ፣ የሁለተኛው ጽላት የእመቤታችን ሁለት መሆኑ የነፍስና የሥጋዋ ቃሉ በግብረ አምላካዊ ተጽፎ ቀር ከመቀዳሚ ማለቱ እመቤታችን በዘር በሩካቤ መወለዷ ቃሉ በግብረ አምላካዊ ተጽፎ መገኘቱ ጌታ ከእመቤታችን እንበለዘር የመወለዱ የመጀመሪያው ጽላቴን፣ የሁለተኛው የእብነ በረድ።
እምኔኪ ዘእንበለ ውላጤ።
ሳይለወጥ ከአንቺ ሰው የሆነ።
ወኮነ ዐራቄ ለሐዲስ ኪዳን።
ለሐዲስ ኪዳን አስታራቂን ለሐዲስ ኪዳን ሊቀ ካህናት ለሐዲስ ኪዳን አስታራቂን ለመንግሥተ ሰማያት ሊቀ ካህናትን ሆነልን። አንድም ብሉይ ኪዳን ኦሪት፣ ሐዲስ ኪዳን ወንጌል፣ አንድም ብሉይ ኪዳን ምድረ ርስት፣ ሐዲስ ኪዳን መንግሥተ ሰማያት።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን አዳናቸው። ውሒዝ አለ እንጂ ክዒው አላለም። ክዒው የቅርብ ውሒዝ በሁሉ ነውና፣ ውሒዝ በሁሉ ነውና።
ሰአሊ ለነ።
አንድም በዕለተ ዓርብ በቀኖት በኩናት የፈሰሰ ደሙን መላእክት በአውራ ጣታቸው ተቀብለው ይህን ዓለም ረጭተውታል። እንዲህስ ደፍረው አይደፍሩም ብለው በብርሃን ጽዋ ተቀብለው በብርሃን መነሳንስ ይህን ዓለም ረጭተውታል። ዛሬ ቤተ ክርስቲያን የሚሰራበት ሥጋ ወደሙ የሚፈተትበት ያን ጊዜ ደመ መለኮቱ የነጠበበት ስፍራ ነው። አንድም ጳልቃ ጣልቃ የሚባሉ ሶስት አዕዋፍ አሉ። ልጆቻቸውን ይወዷቸዋል። አቅፈው ተንከባክበው ያኖሯቸዋል። የተጫወትን መስሏቸው ፊታቸውን ይጸፏቸዋል፣ ይሰማቸዋል። ራስ ራሳቸውን ጠቅተው ይገሏቸዋል። በሦስተኛው ቀን ከእናታቸውም ከአባታቸውም ጎን ነው ቢሉ ደም አውጥተው ቀብተው ያድኗቸዋል። ምሳሌ ነው። አዕዋፍ የተባሉ ሥላሴ ናቸው። ልጆች የተባሉ አዳምና ሔዋን ናቸው። አቅፈው ተንከባክበው እንደማኖር ሥላሴ አዳምና ሔዋንን 7 ዓመት በገነት አክብረው አኑረዋቸዋል። ፊታቸውን እንደ መጽዋት አምላክነትን ሲሹ ተገኝተዋል። ራሳቸውን ጠቅተው እንደ መግደል በሞተ ሥጋ ሞተ ነፍስ በረድኤተ መቃብር ረድኤተ ገሃነም ተፈርዶባቸዋል። በሦስተኛው ቀን ከእናታቸውም ከአባታቸውም ጎን ነው ቢሉ ደም አውጥተው ቀብተው እንደማዳን አንተ አቡነ ወአንተ እምነ የሚባል ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን ቆርሶ ደሙን አፍስሶ አዳምን የማዳኑ።
ሰአሊ ለነ ቅድስት።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን ካዳነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን ሳይብን አሳድሪብን።
ወበእንተዝ ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ ንጽሕት ኩሎ ጊዜ።
ቆይ እሺ፣ ይህ በእንተዝ ላለፈው ለሚመጣውም ያጥፋል። አሁን ለሚመጣው ነው አምላክን የወለድሽ እመቤታችን። ስለዚህ ሁላችን እናከብርሻለን፣ እናገንሻለን።
ንስእል ወናንቀዐዱ ኀቤኪ ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ሰው ከሚወደው ሰውን ከሚወድ ልጅሽ ይቅርታ ቸርነትን እናገኝ ዘንድ ዓይነ ልቡናችን ወደ አንቺ አቅንተን አንቺን እንለምናለን።
ታቦት በወርቅ ልቡጥ እምኵሉ ዕፅ ዘግቡር እምዕፅ ዘኢይነቅዝ።
ሸምሸር ሰጢን ከሚባል ከማይነቅዝ እንጨት የተቀረጸ ታቦት።
ይትሜሰል ለነ ዘእግዚአብሔር ቃለ።
አካላዊ ቃልን ይመስልልናል። አንድም አካላዊ ቃል ታቦትን ይመስልልናል። መመሳሰል የጋራ ከሆነ ብሎ ታቦት የእመቤታችን ዕፅ የአብርሃም ዘኢይነቅዝ አለ አብርሃምን በኃጢአት በክህደት አይለወጥምና። አንድም ታቦት የጌታ ዕፅ የእመቤታችን ዘይትነቅዝ አላት እመቤታችንን በኃጢአት በክህደት አትለወጥምና። አንድም ታቦት የጌታ ዕፅ የእግዚአብሔር አብ አሁን ዘግቡር ሲል ያውካል። የታቦትንም ነገር ከዚህ ይናገሩታል። ወነበቦ እግዚአብሔር ለሙሴ ወይቤሎ ግበር ሊተ ንዋየ ኅሩየ ወአንብሮ ውስተ ደብተራ ስምዕ እንዲል፣ ወአንብሮ ውስተ ደብተራ ስምዕ እንዲል ሸምሸር ሰጢን ከሚባል ከማይነቅዝ እንጨት ቆርጠህ ታቦትን ስራ አለው። አቆልቋዩን 2 ክንድ ከስንዝር ወርዱን ቁመቱን ክንድ ከስንዝር አድርገው በውስጥ በአፋ በወርቅ ለብጠው መግጠሚያ አብጅለት። በመካከሉ ዙሪያውን ፈልፍለህ ፈለግ አውጣለት። በዚያ ላይ የማይረጋ ብፅብፅ ወርቅ አፍስበት። በምስማክና በምስማኩ በዛ ላይ የማይረጋ ብፅብፅ ወርቅ አፍስበት። በምስማክና በምስማኩ ሁለቱን ኪሩቤል እንደሚናተፍ አውራ ዶሮ አድርገህ ሳልበት ብሎታል። ምሳሌ ነው፣ ምሳሌ ነው። ታቦት የእመቤታችን አቆልቋዩን 2 ክንድ ከስንዝር አድርገው አለው። ይህ ከአዳም እስከ ኖህ ያለ ዘመን ነው። በዚህ 2256 ዘመን ይገኝበታል። በ2256 ዘመን አርአያ ድንግል ሐመረ ኖህ ተገኝታለች። ወርዱን ክንድ ከስንዝር አድርገው አለው። ይህ ከኖህ እስከ ሙሴ ያለ ዘመን ነው። በዚህ 1620 ዘመን ይገኝበታል። በ1620 ዘመን አርአያ ድንግል ጽላተ ሙሴ ተገኝታለች። ቁመቱን ክንድ ከስንዝር አድርገው አለው። ይህ ከኖህ ከሙሴ እስከ ክርስቶስ ያለ ዘመን ነው። በዚህ 1620 ዘመን ይገኛል። በ1620 ዘመን ሐመረ ኖህ ጽላተ ሙሴ ምሳሌዎቿ የሆኑት አማናዊት ድንግል ተገኝታለችና፣ አማናዊት ድንግል ተገኝታለችና ወርቅ የንጽህናዋ የቅድስናዋ መግጠሚያ የማኅተመ ድንግልናዋ ፈለግ የማኅፀኗ ብፅብፅ ወርቅ የሁከት መንፈሳዊ ያ እንዳይረጋ ከእመቤታችንም ሁከት መንፈሳዊ አይታጣምና፣ ከእመቤታችን አይታጣምና ሁለት መሎጊያ የኦርኒና የሶፊያ እመቤታችን ቅዱስ ዮሴፍን ቅዱስ ባስልዮስን እኔን ከሳልክበት እነሱን አትለይብኝ ብለዋለችና አንድም የዮሴፍና የሰሎሜ በስደቷ ጊዜ ያልተለዩአትምና፣ በስደቷ ጊዜ ያልተለዩአትምና አራት ቀለበት የአራቱ ንጽሕናዎቿ፣ ልብ በሉ ምእመናን፣ የአራቱ ንጽሕናዎቿ እመቤታችን በርእይ፣ በሰሚ፣ በገሲስ፣ በአጼኖ በዚህ ሁሉ ንጽሕት ናትና አስቡ። ማንም በማየት ንጹሕ የሚሆን የለም። ዓይኑ ንጹሕ የሆነ ማን አለ? እስኪ ራሳችንን መርምር። ይሄንን ታሪኩን እየሰማችሁ ዝም ብሎ መስማት ሳይሆን ራስን ማየት ማድረግ ያስፈልጋል። በገሲስ ማለት በመዳሰስ ደግሞ በይበልጥ በተቃራኒ ጾታ ያለውን ማን ነው ንጹሕ ጠንቃቃው? ልብ በሉ። በሰሚ በጆሮም ደግሞ ክፉ ነገር ካለመስማት ላለመስማት ጆሮ ንጹሕ የሆነለት ማን አለ? በአጼኖ በአፍንጫ ደግሞ በማሽተት ንጹሕ የሆነ ሰው ማን አለ? ማንም የለም። በዚህ ሁሉ ንጽሕት ናትና ላዩ የቅዱሳን አበው ታቹ የቅዱሳት አንስት ግቢቱ የእመቤታችን ምስማክና ምስማኩ የሐናና የኢያቄም፣ ምስማክና ምስማኩ የሐናና የኢያቄም ሁለቱ ሁለቱን ኪሩብ በግራና በቀኝ እንደሚናተፍ አውራ ዶሮ አድርገህ ሳልበት አለው። የመልአከ ውቃቢና የመልአከ መበስሯ ቀድሞ የብሉይ ሊቀ ካህናት ከሁለቱ ኪሩብ መካከል ገብቶ ነገር ሰምቶ ለሕዝቡ ይነግራቸው ነበር። እሷም በመልአከ ውቃቢ ተጠብቃ ከመልአከ መበስር ሰምታ ከመልአከ መበስር ቃል ሰምታ ጌታን ጸንሳ ተገኝታለችና።
ሰብአ ዘእንበለ ፍልጠት ወኢውላጤ
ሳይለወጥ ከአንቺ ሰው የሆነ
መለኮት ንጹሕ
ንጹሕ ከተድሮ ከተፈልጦ ካለመመለክ ካለመሰከር ልዩ የሆነ
ዘአልቦ ሙስና
መለወጥ የሌለበት
ዘሩ ምስላ ወወቱ አብሰራ ለንጽሕት
ቆይ ወቦቱ ማለት በአባቱ ዕሪና ያለ
ወወቱ አብሰራ ለንጽሕት
ባለመለወጡ ለንጽሕት እመቤታችን ባለመለወጡ አለመለወጧን ባለመለየቱ አለመለየቷን ነገራት። አንድም በዕፅ ዘይነቅዝ አድሮ ነገራት። አንድም በመልአኩ በቅዱስ ገብርኤል አድሮ ነገራት። አንድም እሱ ራሱ ሰው ሆኖ ነገራት። ለልየ ላእከ ኮንኩ ወአስተርአይክዋ ለድንግል ወላዲትየ በአምሳለ ገብርኤል ላእክ እንዲል
ዘእንበለ ዘር ኮነ ከማነ መኪነ ጥበቡ ቅዱስ
በልዩ ጥበቡ ዘር ምክንያት ሳይሆነው እንደኛ ሰው ሆነ። አንድም በልዩ ጥበቡ ዘር ምክንያት ሳይሆነው እንደኛ ከጥበቡ ይበልጥ፣ አንድም በልዩ ጥበቡ ዘር ምክንያት ሳይሆነው እንደኛ ሰው ሆነ። ልዩ አለ ይህን ዓለም ከፈጠረበት ጥበቡ ሰው ሆኖ ዓለምን ያዳነበት ጥበቡ ይበልጣልና። አንድም በልዩ ጥበቡ ዘር ምክንያት አንድም በፍጹም ጥበቡ ዘር ምክንያት ሳይሆነው እንደኛ ሰው ሆነ።
ዘእንበለ ርኩስ
አደፍ ጉድፈት ሳይኖርበት ከአንቺ ሰው ሆነ።
ደመር
ደምሮ ሲል ነው መለኮቱን ከስጋው ጋር አዋህዶ
ሰአሊ ለነ ቅድስት
መለኮቱን ከስጋው ጋር ካዋሃደ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳ ለምኝልን። ጥበቡን አይምሮውን በልቡናችን ሳይብን አሳድሪብን።
የልልዋ ኪሩቤል ለስዑላን በስእለ እግዚአብሔር
እግዚአብሔር በሳላቸው ኪሩቤል አምሳል አድርጎ ሰሎሞን ሙሴ የሳላቸው ኪሩቤል የሚጋርዷት መቅደሰ ሙሴ አንቺ ነሽ። አንድም ሙሴ በሳላቸው አምሳል አድርጎ ሰሎሞን የሳላቸው ኪሩቤል የሚጋርዷት መቅደሰ ሰሎሞን አንቺ ነሽ። አንድም ኦ መቅደስ ለሪሁ ኢየሱስ ክርስቶስ እንዲለው እርሱ ቅሉ አማናዊ ቤተ መቅደስ 9 ወር ከ5 ቀን ሰው ሆኖ በማኅፀንሽ አድሮ መላእክት ቅዱስ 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 እያሉ ያመሰገኑብሽ አማናዊት ቤተ መቅደስ አንቺ ነሽ።
ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ
ቃል አካላዊ ቃል ከአንቺ ሰው ሆነ።
ወኮነ
በውስጥ በአፋ ኃጢአታችንን የሚያስተሰርይልን ሆነ። ኃጢአታችንን የሚያስተሰርይልን ሆነ። ጸጋ ስርየተ ኃጢአት ይእቲ እንዲል
ሰአሊ ለነ ቅድስት
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳ ለምኝልን። ጥበቡን አይምሮውን በልቡናችን ሳይብን አሳድሪብን።
ወርቅ ንጹሕ እንተ ውስቴታ መና ኅቡእ
ህቡ መና ያለባት መሶበ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ሸምሸር ሰጢም ከሚባል ከማይነቅዝ እንጨት ቆርጠህ አምጥተህ መሶበ ወርቅን ስራ፣ ሁለት ክንድ ከስንዝር ቆርጠህ አምጥተህ ክንድ ከስንዝሩን ተወው፣ ክንድ ሙሉውን በውስጥ በአፋ ክንድ ሙሉውን ሸምሰር ሰጢም ከሚባል ከማይነቅዝ እንጨት ቆርጠህ መሶበ ወርቅን ስራ፣ በውስጥ በአፋ በወርቅ ለብጠው፣ መግጠሚያ አብጅለት፣ ዘመን ሳትደካ ጎሞር ሙሉ መና በውስጡ አኑር ብሎታል። ምሳሌ ነው። መሶብ እመቤታችን ወርቅ የንጽህና የቅድስና መግጠሚያ የማኅተመ ድንግልና መና የወልደ እግዚአብሔር ዘመን ሳትደካ ጎሞር ሙሉ መና በውስጡ አኑር አለው። ለጊዜው አባቶቻችን ይህን ሲመግባቸው ይክዱት ነበር ተብሎ ዘለፋ ሊሆንባቸው፣ ፍጻሜው ግን ያ ብዙ ዘመን ሲኖር እንደተለወጠ ሰው ሲሆን አምላክነቱ ያለመለወጡ አኮ ሙሴ ዘወሀበክሙ ውእተ ኅብስተ እንዳለው አይደለ ከሰማየ ሰማያት የወረደ ህብስት።
ሕይወት ለኩሉ ዓለም።
አበዊክሙ መና በልዑ በገዳም ወሞቱ እንዳለው አይደለ ለዓለሙ ሁሉ ሕይወትን የሚያድል ህብስት።
ሰአል
ለዓለሙ ሁሉ ሕይወትን ከሚያድል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን። ብርሃኑ ለዘላለም ለዘወትሩ ጸንቶ የሚቆም የሚኖር ፋና የተሸከምሽልን ተቋመ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ወትገብራ ለመክሊተ ወርቅ ተቋመ ብሎታል። ግበራ ሲለው ነው። ወትቀብአ በደሚሳ ያለውን ቅብአ ብለው እንዲተረጉሙት በሀገራቸው አንዱ መክሊት 1728 ወቄት ወርቅ ይሆናል። መክሊተ ወርቁን ተቋመ ወርቅ አድርገህ ስራ አለው። ከታች እንዳይፈነገል እንደ ጽዋ እግር አብጅለት። ከፍ ብለህ በአንድ መሸቢያ ቃተው ተወው። ከላይ በሁለት መሸቢያ በአንድ በኩል ሶስቱን በአንድ በኩል ሶስት በአንድ በኩል ሶስት ስድስት አዕጹቅ አብጅ አውጣለት። በመካከለኛውን ስረ ወጥ አድርገው በስረ ወጡ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ሰባት ሰባት ምንባረ ፈትል ማፈኛ መኮስተሪያም ወለባ አብጅለት ብሎታል። ምሳሌ ነው። ተቋም የዘመን አንድ መሸቢያም የዘመነ አበው በዘመነ አበው ምክር እዝናት ተግሳጽ ተደርጓል። መጽሐፍት አልተጻፉም። የአባት ልጅ የሚያልፍ የሚተርፍ ሆናል። ሁለት መሸቢያ የዘመነ አበው በዘመነ አበው መፍለጥ መቁረጥ መስቀል ሆኗል። መጽሐፍ ተጽፈዋል። እንደ ዘመነ አበው ምክር እዝናት ተግሳጽ ተደርጓል። የአባት ልጅ የሚያልፍ የሚተርፍ ሆኗል። በዘመነ ካህናት እንደ ሁለቱም ስድስት አዕጹቅ የስድስቱ መጻሕፍት፣ አምስቱ የመጽሐፍተ ነቢያት፣ ስድስተኛ የመጽሐፈ ሙሴ፣ ስረወጹ የወንጌል ወንጌልን ሳይዝ የሚተረጉም የለምና እስመ ሳብዓይ ንባቡ ለእግዚአብሔር ውእቱ እንዲል እስመ ሳብዓይ ንባቡ ለእግዚአብሔር እንዲል አንድም አዕጹቅ የሰብአ ሥላሴ ብርሃኑ የመምህራን አዕጹቁን የሚገልጸው ብርሃኑ እንደሆነ መምህራንም ያልተመለሰውን መልሰው ያልተተረጎመውን ተርጉመው መጻሕፍትን የማስረዳታቸው ምሳሌ። አንድም ስድስት አዕጹቅ የምእመናን ስረወጹ የጌታ በስረወጹ የተቀዳው ዘይት ስድስቱን አዕጹቅ እንዲመላለ ጌታ የባህሪ ክብሩን ለምእመናን የማደሉ። አንድም ተቋም የእመቤታችን ስድስት አዕጹቅ ሰባተኛ ስረወጽ የፍጹም ክብሯ እመቤታችን በክብር የፍጹም ክብሯ ሰባት በዕብራውያን ፍጹም ነው። እስመ ሁልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል አንድም እስመ ሁልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል ሰባት በዕብራውያን ፍጹም ነው። እስመ ሁልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል ፈትል ምንባር የማህፀኗ ፈትል የትስብእት ዘይት የመለኮት ወለባ የመንፈስ ቅዱስ ያጸና የከፈለ ያዋሃደ እሱ ነውና። አንድም ተቋም ዘመን የተቋም ዘመን የቀረው አይለወጥም። ስድስት አዕጹቅ የስድስቱ ዕለታት ስረወጹ የዕለተ ረቡዕ ዘይት በዕለተ ረቡዕ የተፈጠሩ የፀሐይ የጨረቃ ያ በአንድ ወገን ሶስቱን በአንድ ወገን ሶስቱን አድርጎ ሲያበራ እንዲኖር በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብትም በአንድ ወገን ሶስቱን በአንድ ወገን ሶስቱን አድርገው ሲያበሩ የመኖራቸው
ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ብርሃን የተገኘ ጥንት የሌለው ብርሃን
አምላክ ዘእምአምላክ
ከእውነተኛ የባህሪ አምላክ የተገኘ እውነተኛ የባህሪ አምላክ ሳይለወጥ ከአንቺ ሰው የሆነ ሰው በመሆኑም በሞት ጥላ በጨለማ በድንቁርና ለምንኖር እውቀትን በክህደት ለምንኖር ሃይማኖትን ሰጠን። በልዩ ባደረገው ስጋዌ እግረ ልቡናችን ወደ ወንጌል ዓይነ ነፍሳችን ወደ መንግሥተ ሰማያት አቀናልን። እንዲህ ካደረገልን ልጅ ይህ በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። ጥበቡን አይምሮውን በልቡናችን ሳይ።